ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜ ያለፈውን ዓመት መውጫ የአንድ ዓመት መግቢያ፣ ጳጉሜ መለያችን ከዓለም ሕዝቦች ለኢትዮጵያ ያለፈውን ስቃይ ደስታ ከታናሿ ጳጉሜ ጋራ ለአንድ ዓመት በአንድ መንፈስ ለመሻገር ልባችንን እንደ ልብሳችን ንጹሕ አድርገን በመቀየር መጠበቅ ነው አዲስ ዓመት አዲሱን ወር። ጳጉሜ ማለት ምን ማለት ነው? በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜ 5 6 ቀን አለች። ወር እንዳትባል አቅም ያንሳታል፣ ሳምንት እንዳትባል 5 ቀን ብቻ ናት። ጳጉሜ የሚለው ስያሜ ግን ኤ ጳጉሜ ከሚለው የግሪክ ቃል የወጣ በመሆኑ በአበው ቃል ተነግሯል። ኤ ጳጉሜ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ጨመረ ከሚለው ቃል የግዕዝ ግስ የተገኘ ነው። ጳጉሜን ለምን እንጾማለን? በቅድስት ቤተ ክርስቲያን ካሉ ሁለት ፈቃደ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃደ ጾም ነው። ይህ ጾም የዮዲት በመባል ይታወቃል። ይህ ግን እንደኛ እንደ አንደኛው የፈቃድ ጾም ወይም ጽጌ ጾም በብዙኃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለው እርሷ ስለጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያናችን ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከፈጣሪዋ ጋር በመገናኘቷ ነው። እኛም ጠላታችንን ሰይጣንንና ፈቃደ ሥጋን ድል ለማድረግ በጾም ከፈጣሪያችን ኃይል መታጠቅ አለብን ሲሉ እምነት ምዕመናን ይጾማሉ። ጳጉሜ ለምን እንጠመቃለን? ጳጉሜ የምንጠመቅበት ዋናው ምክንያት ከሊቀ መላኩ ቅዱስ ሩፋኤል ጋር የተያያዘ ነው። በዚህ በጳጉሜ ወር በዓለም ላይ ውቅያኖስ፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች በሰማይ ተከፍተው በመላእክት የሚባረኩ ስለሆነ ጳጉሜን የቻለ ጸበል ቦታ ሄዶ ወይም በአካባቢው ጸበል ካለ ሄዶ፣ አለዛም መሄድ ካልቻለ በቤታችን ውስጥ ባለው ውሃ ብንጠመቅ እንባረካለን። በተለይም ጳጉሜ 3 ቀን የሊቀ መላኩ ቅዱስ ሩፋኤል ዓመታዊ በዚህ ቀን ሊቀ መላእክት ቅዱስ ሩፋኤል ውሃዎችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትን የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታ እንድናለን። የቅዱስ ሩፋኤል ዓመታዊ ክብረ በዓል ለምን እናከብራለን? በየዓመቱ ጳጉሜ 3 ቀን ሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል እናከብራለን። የሊቀ መላእክት ቅዱስ ሩፋኤል ከከበሩ ቅዱሳን መላእክት ሶስተኛው ነው። ከከበሩ ከአባቶቹ አለቆች አንዷው አለቃ እኔ ሩፋኤል ነኝ። ጦቢት 12:15፣ ምዕራፍ 12 ቁጥር 15። መላእክት ሲፈጠሩ የማይሞቱ፣ የማይራቡ፣ ጾታ የሌላቸው ዝንተ ዓለም በቅድስና ጸንተው እንዲያገለግሉ ፈጽሞ ያለ ፈቃድ እንደሆነ ነው። መላእክት የተፈጠሩት ከእሳት፣ ከንፋስ፣ ከውሃ ነው። ከንፋስ፣ ከውሃ ነው። በዚህ አገልግሎታቸው የእግዚአብሔርን የሰውንና በጎ ፈቃድ ሲፈጽሙ ይኖራሉ። ቅዱስ ሩፋኤል ሰላምና ጤና መልእክት ይባላል። እንደ ቤተ ክርስቲያን አስተምህሮ በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት መሆኑን በማመን ምዕመናን በጳጉሜ ቀን የሚዘንበውን ዝናብ በመጠመቅ በረከትን ይሻሉ፣ ይመኛሉ። ሩፋኤል የሚለው ስያሜ ትርጓሜ ደስ የሚያሰኝ፣ መሐሪ፣ የዋህ፣ ቅን፣ ቸር ማለት ነው። በሰውነታችን ላይ የሚመጣውን ደዌ ሆነ ፈውስ ይፈውስ ዘንድ ከአምላካችን ከእግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ ተሹሞ በከበሩ መላእክት አንዱ ቅዱስ ሩፋኤል ነው። መክብበ ሄኖክ ምዕራፍ 6 ከቁጥር 3። ለማኅፀን ችግር ለሴቶች ረዳታቸው፣ ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ቅዱስ ሩፋኤል በሰውነታችን ያለ ረቂቅ ርኩስ መንፈስ ያውቃል። አስማጽዮንን የተባለው ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ሲያሰቃይ ቅዱስ ሩፋኤል ጋኔኑን አስጨንቆ ይቆታል። ጦቢት ምዕራፍ 13 ከቁጥር 8 እስከ 17። እግዚአብሔር ለሩፋኤል አዛኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው። መክብበ ሄኖክ ምዕራፍ 3 ከቁጥር 5 እስከ 7። የቃየል ልጆች ሰይፍና ሾተል በመስራት መንዝራጌ በመቀንደብን ያስተማረ አሳዝኤል የተባለውን ጋኔን በእሳት ሰይፍ የቀጣሮ አስሮ ወደ ጥልቁ የጣለው ቅዱስ ሩፋኤል ነው። ሄኖክ ምዕራፍ 2 ከቁጥር 18። የሰው ልጅ ከተያዘበት ከኃጢአት ይፈወስ ዘንድ በአማላጅነቱና በጸሎቱ የማይለይ መልአኩ ቅዱስ ሩፋኤል ነው። በበሽታ ሁሉ በሰው ልጆች ቁስል ላይ የተሾመው ቅዱስ ሩፋኤል ነው። መክብበ ሄኖክ ምዕራፍ 10 ከቁጥር 13። የቅዱሳንን ጸሎት የሚያሳርጉ ወደ ከበረ ወደ ገነት ወደ እግዚአብሔር ጌትነት የሚያገቡ ከከበሩ ከሦስቱ አለቆች አንዱ አለቃ እኔ ቅዱስ ሩፋኤል ነኝ። ጦቢት 12 ምዕራፍ 15። ቅዱስ ሩፋኤል በዓል የሚከበርበት ምክንያት ሁለት ናቸው። እነርሱም አንደኛው በዓለ ሲመቱ ምክንያት በማድረግ ሲሆን፣ ሁለተኛው የቅዳሴ ቤቱ የከበረበት ስለሆነ ይኸውም በመጽሐፍ በስንክሳር ስንመለከት ከእስክንድርያን አቅራቢያ የምትገኘው በደሴት የታነጸች የቤተ ክርስቲያን በረከት ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተገለጸበት የከበረበት ቀን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።